እንዴት ናቸው? አገር ሁሉ ሰላም ነው? ምንድን ነው ሰሞኑን አጀንዳው በቃ ይዞ የመስቀል አደባባይ ጉዳይ እየተንኮረባበተ ነው። ተረስተዋል ወገኖቻችን፣ የተራቡት ወገኖቻችን በአፋር በአማራ ልክ እኮ ነው። ሀሳባችሁ ተሰክቶላችኋል። ይሄን የመስቀል አደባባይ አጀንዳ ያነሳችሁ ከግራም ከቀኝም ከፊትም ከኋላም ያላችሁ አጀንዳችሁ ወገኖቻችን የተራቡትን፣ የተጠሙትን፣ የተፈናቀሉትን፣ የታረዙትን ከነሱ ላይ ህዝቡን አንስቶ በዚህ ጉዳይ እንዲጠመድ ነው አይደለ ፍላጎታችሁ? ይሄ ህዝቡ በዚህ ተጠመደላችሁ። ትናንትና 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 ወዲያ ይሄ መስቀል አደባባይ ጉዳይ ከተነሳ ጊዜ ጀምረው አላማጣ ላይ፣ ዋጃ ላይ፣ ጥሙጋ ላይ እየታረዱ፣ እየተገረፉ፣ እየተገደሉ፣ የሰው ደም እየፈሰሰ፣ ሴቶቻችን እየተደፈሩ ማንም ሰባኪ ስለ አደባባይ ሽኩቻ ሁሉ ሰው ገብቷል። ስለ አደባባይ ህብረተሰብ ሰባኪዎቻችን እኔ ሞት ይሻለኛል እንሞታለን፣ በዚህ ቢላ ይገባል አላችሁ። ኧረ እባካችሁ ሰው ምነው ፉከራ በዛብን እኮ። እኛ እኮ እዚህ ፖለቲከኛው ይፎክርብናል፣ እዚህ ነጋዴ ይፎክርብናል፣ እዚህ ደግሞ ሌላ ሰው ልትፎክርብን እንዲህ እንሞታለን። ከሞትክማ ይኸውልህ የምትሞትበት ቦታ ልንገርህ ወገኖቻችን፣ የቄስ ሚስቶች በዚህ 5ና 6 ቀን ውስጥ እየተደፈሩ ነው። ምትሞትለት ካለ፣ ልቡና ድፍረቱ ካለ የቄስ ሚስቶችን እየደፈረ እየመረጠ ያለ ጁንታን ተናገረው። ድፍረትና ብቃት ካላችሁ ከ7 ዓመት እስከ 11 ዓመት ያሉ ሴቶች አሁን እየተደፈሩ ነው። እናንተ መስቀል አደባባይ በምትሻከቱበት ጊዜ አበዓላ ላይ መስጊድ እየፈረሰ ነው በመድፍ። ድፍረት ያላችሁ ካላችሁ እስቲ ውጡና ደብረ ጽዮን አንተ ይህን ነገር አትስራ፣ አላህን ፍራ በሉት። እስቲ እግዚአብሔርን ፍራ በሉት። እናንተ ኢየሱስን እንሰብካለን የምትሉ ሰዎች አንድ ዓመት ሙሉ ደብረ ጽዮን አገር ሲያፈርስ ስሙን ጠርታችሁ አንተ ደብረ ጽዮን፣ ጻድቃን፣ ታደሰ ወረደ የምትባል ሰዎች በእናንተ ምክንያት ፕሮቴስታንቱም ኦርቶዶክስም ሙስሊሙም እየተጎሳቀለ ነው። አቁም የሚል ፓስተር አይተናል እኛ? አላየንም። ምን ነው ከጀርባችን ምን እንዳለ በምን እናውቃለን? በምን እናውቃለን? ቅዱስ ዮሐንስ እኮ አይደለም ንጉሱን ለምንድን ነው ብሎ ተናግረን አይደለ አንገቱ የተቀላ? እናንተ የምታስተምሩት ወንጌል እንደዛ ነው፣ ስለ እውነት መሞት። እናንተ ግን ስለ ውሸት መሻኮት ነው ፍላጎታችሁ። ስለ እውነት መሞትን ልመድ እሺ። እየታረዱ ነው ወንዶቹ፣ እየተደፈረ ነው ሴቶቹ፣ እየተራቡ ነው ህፃናቶቹ፣ እየሞተ ነው ወገኖቻችን። ጉዳይ ካላችሁ ስለ ሰው ከሆነ የምታወሩት ማለት ከጀርባችሁ ፖለቲካ ከሌለ፣ ከጀርባችሁ ገንዘብ ከሌለ፣ ከጀርባችሁ ብሔር ከሌለ፣ ከጀርባችሁ ጥቅም ከሌለ አሁን ጉዳያችን እየተፈናቀሉ፣ እየተራቡ፣ እየተሰደዱ፣ እየተጨነቁ ስላሉ ቤተሰቦቻችን ብቻ ነው። ምን ታመጣለህ? እዚሁ በሃይማኖት ስም እናውቃለን እኮ፣ በሃይማኖት ስም እዛም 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 ሽኩቻ አለ። በግራም በቀኝም በሰሜኑ በደቡብ በምዕራብ ሽኩቻ ታነሳላችሁ። ለህዝቡ እዘኑለት እንጂ እኛ እኮ አይተናል እኮ፣ አርቲስቶች እኮ 1 ሚሊዮን ብር የሰጡ አርቲስት አለ እኮ። ነጋዴዎች እኮ 1 ሚሊዮን 2 ሚሊዮን የሰጡ እኮ አለ እኮ። እነ ወርቅ አይተነው እኮ በቢሊዮን የሚቆጠሩ ገንዘብ ይዘው እኮ ከወገኖቻቸው ጋር ጦር ሜዳ ነው ደማቸውን ለማፍሰስ ያሉት። አንድ የሃይማኖት ሰው እዚህ ውስጥ ምን አገባ እንትሉ ታዲያ? በቃ አፈቆላጤዎች ናቸው። አፈቆላጤዎች ስለናቸው ነው። አቡነ ጴጥሮስ በሃይማኖት ፖለቲካ ሆነው ነው እንደ በጣሊያን እጅ የተገደሉት? እዚህ ኢትዮጵያን እርስ በእርስ እርስ በእርስ ስለሆነና ኢትዮጵያን እርስ በእርስ ጁንታ ኢትዮጵያን እርስ በእርስ ጦርነት ስለሆነ መስጊዱን ያፍርሰው፣ ፕሮቴስታንት church ንም ያፍርሰው። አትናገሩትም አይደል? ሰባኪዎች no ፈርታችሁ no ገንዘብ ገንዘብ እንዳትሉኝ ብቻ አቡነ አረጋዊ ገንዘብ እንዳትሉኝ። ምንድን ነው ግንኙነታችን ንገረኝ። አይደለም እናንተ ይህን ያህል ድፍረቱ ብቃቱ ችሎታው ካላችሁ የት ነበራችሁ? አመት ሙሉ 6 ሚሊዮን ህዝብ ተኝታችሁ ያለ ነገር እንዴት ብላችሁ ትሰሙናላችሁ? ደግሞ እኔ እናርዳለን እንዳትሉኝ። አቡነ አረጋዊ ቀልድ አላውቅም እኔ እንደዚህ አይነት ነገር። መቼም እናንተ ማስፈራራችሁ ጉድ ነው፣ እያየን እኮ ነው። እንትን ላይ ዩቲዩብ ላይ እናንተ በወንጌል ያስተማራችሁት፣ እናንተ ቁርአኑን ያስቀራችሁት ህዝብ እንዴት ሲሻኮት እንደሚውል እያየነው ነው። ለመሆኑ ኢትዮጵያ ውስጥ ያለ ይህ ሁሉ ጦስ ጦንበሳስ በሙሉ እናንተ ህዝቡን በአግባብ አስተምራችሁና መክራችሁ ተቆጥታችሁ ቢሆን ኖሮ ይሄ ሁሉ ደም መፋሰስ በአንደኛው ክፍለ ዘመን ይሄ ሁሉ ደም የትም አገር ፈሶ አያውቅም። የትም። አይ ኢትዮጵያ የሃይማኖት አገር ነው፣ እንትኑ ተቻችሎ የሚኖር ሃይማኖት ተቻችሎ። ኧረ እባክህ እንዴ አሜሪካ ምን አደረገች? አውሮፓ ምን አለ እንዴ? ለነሱ እኮ እናንተ ወንድና ወንድ ተጋባ ብላችሁ ነው አይደለም የምትናገሩት? ወንድና ወንድ መጋባት እርኩሰት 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 ነው። ወንድና ወንድ መተራረድስ? እሱ ደግሞ የእርኩሰት እርኩሰት እርኩሰት ነው። ደግሞ ወንድ ሴትን ማረድስ? እንደዛ ከነ እየተደረገ ያለው አልሰማችሁም እንዴ? እነዚህ ሰዎች የት ነው የሚውሉት? እኔ እኮ የሃይማኖት የት ነው ግን የምትሉት? አቡነ አረጋዊ የት ነው የምትሉት? እስቲ ለእኔ ንገረኝ። በቃ እኔ ጆዝብሌክስ ልረዳ። የት ነው የምትሉት? አብይ ልኮ ነው በሉኝ በእናታቸው። አቡነ አረጋዊ ፖለቲካ እንደናንተ የሚያሽከው የለም እኮ አቡነ አረጋዊ፣ በእውነት እኮ ነው የምላቸው።
የት ነው የምትል? 6 ሚሊዮን ሰው የሚበላ አጥቷል፣ ተርቧል፣ ተጠምቷል። ሬሳ የሚቀብሩ አጥቷል። ሂዱና የሃይማኖት ሰዎች እግዚአብሔር የምትፈሩ ከሆነ፣ አላህ የምትፈሩ ከሆነ ሂዱና ቅበሩ። ሬሳ ሰው ልጅ ማስቀመጥ አቅቶታል። በዚህ ጊዜ አደባባይ ነው አጀንዳቸው፣ አደባባይ ነው አጀንዳቸው። እስከ ጀርባ ሌላ ጉዳይ አለ። እኛ እኮ መነጋገር መብታችን፣ አትነጋገሩ አላልንም እኮ፣ ተነጋገሩ። እዚህ ጋር መስቀል አደባባይ ታሪካዊ ምንም መብት ያለኝ እኔ ነኝ ካለች ኦርቶዶክስ ቤተክርስቲያን በመረጃና በማስረጃ መነጋገር 1 ዓመትም ይፍጅ፣ 2 ዓመትም 3 ዓመትም ይፍጅ በሰከነ ሁኔታ። ሌሎችም ደግሞ መብታችን ነው የምትሉ ሰዎች እንወርሳለን፣ እናጥለቀልቃለን፣ እናፍሰዋለን፣ ምን አባት አመጣለሁ ምናምን በፌስቡክ በቲክቶክ በቃ እሺ። ፉከራ እኛ በዚህም የሚፎክሩብን አሉ፣ በዚህም የሚፎክሩብን አሉ፣ በዚህም የሚፎክሩብን አሉ፣ በዚህም በቃ እሺ። እግዚአብሔር ይስጣችሁ። ዋይ ጭንቅላታችን አታዝረን እንጂ እኛ የሚፎክሩብን እኮ በዛ አሜሪካ ኢትዮጵያን አፈራርሳለሁ፣ ብትንትን አደርጋለሁ፣ ግብፅ ልክ ነው ማሳይሽ ኢትዮጵያ፣ ሱዳን ልክ ነው ማሳይሽ፣ እዚህ ደግሞ በሃይማኖት ዳር ያለ ጦርነት መሀል እናወጣለን፣ እንደዚህ እናደርጋለን፣ እንኮርባበታል። ተው ኧረ ስለ እግዚአብሔር ስለ ጉልበት አምላክ ዋይ ለነ ከጭንቅላቴ እኮ ዞረልኝ እኮ። እናንተ ስለ ሃይማኖታችሁ የምትቆረቆሩ ከሆነ ትናንትና እነ አሉላ፣ ትናንትና እነ ስታሊን ከቤተክርስቲያን ወጥተናል የሚሉት እነ ስታሊን ኦርቶዶክስ ቤተክርስቲያን ርኩሰች ብሎ ሲናገሩ አንድ ሰው አሁን ዛሬ ግርግር ከምትወጡ አንዳችሁም የተናገራችሁት የለም። አይደለም እንዴ? አብራችሁ እንዳትበሉ አብራችሁ እንዳትጠጡ እያሉ ዋናዎቻቸው የነሱ ዋናዎቹ ከሌላው ህዝብ ጋር እዚህ ድረስ ሲደርሱ አትናገሩም። ብፁዓን አባቶችን እኔ ደግሞ አልችልም። ብፁዓን ጳጳሳትን የሚሳደቡበት ጠላተ ብዙ እያደረጋችኋት ነው ኦርቶዶክስ ቤተክርስቲያንን ጠላተ ብዙ። ማንንም አልበደለችም፣ ማንንም አላስቀየመችም፣ ማንንም አልገፋችም። ነገር ግን ጥቂት ግለሰቦች ቤተክርስቲያኗን እየወሰዳችሁ ከአለት ጋር ታላትማላት። እናንተ እዚህ ጋር በአንድ ቦታ ላይ መነጋገር የሚቻለውን ነገር ትናንትና አይተናል እኮ ሃይማኖት ሰዎች እኮ ፕሮቴስታንት፣ ሙስሊሙ፣ ኦርቶዶክስ እኮ ካቶሊኩ አንድ ላይ ኮሮናን ያጥፋልን ብለው እያለቀሱ እኛ በፋና እያየን ከቀን 11 ሰዓት እስከ ምሽቱ 3 ሰዓት ስንጸልይ ነበር አላቸው። አይደለ እንዴ? በዚች በአንድ አደባባይ ጉዳይ ላይ ሰላም መፍታት የማትችሉ ሰዎች ናቸው በእግዚአብሔር ፊት አንድ ላይ የቆማችሁት ወይስ እንዴት ነው? እስቲ ንገረኝ። ይቅር መባባል የማትችሉ ሰዎች ናቸው። ዛሬ እኮ ትልልቅ የሚባለው ወይኔ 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 ለጤና ጸሎቱ መፍትሄ ያላመጣው እኮ ለይስሙላ ነው የሚሰራ ስራ ሁሉ ለድራማ ነው። ድራማ በቃ ቀልድ ነው ይዛችሁት ያላችሁት እንጂ አሁን ስለ ጦርነቱ ጸሎት መደረግ ከተጀመረ ስንት ጊዜ ነው? ጸሎቱ ሰምቷል? ሰምራል? ጸሎቱ አልሰመረም። ሰሚ አግኝቷል? ጸሎቱ አላገኙም። ምን ነው ፍቅር የለማ፣ ፍቅር የለማ። ያለ ፍቅር ደግሞ እግዚአብሔር ይሰማል አይሰማም? ስለዚህ ቢያንስ የእናንተ ጦርነቱ የእናንተ ጸሎት ጦርነቱን ማቆም ካቃተው ሌላ ጦርነት አትፍጠሩብን እባካችሁ። በር ዘግታችሁ ተነጋገሩ። ኢራኖች እኮ ቦምብ ይዘው እኮ ከአሜሪካ ጋር ይደራደራሉ። የኒኩለር ቦምብ ይዘው፣ ዓለምን የሚያጠፋ ቦምብ ይዘው አቆሜ አላቆምም፣ እሺ እናንተ ማዕቀብ አንሱልኝ፣ እኔም ኒኩለርን አቆማለሁ፣ እሺ እሺ፣ እንደዚህ ይነጋገራሉ። የሚገርም ኒኩለር ቦምብ ይዘው ሰሜን ኮሪያና አሜሪካ እኮ ተደራድራል አይደለ እንዴ? በኒኩለር ጉዳይ ላይ ዓለም ህዝብ እኮ መሳሪያ ሚሳኤል ምናምን አላያችሁም? ራሽያኖቹ ምድርን ግልብጥብጥ የሚያደርግ መሳሪያ ይዘው እንደራደር እንነጋገር ይላል። ኧረ እባካችሁ ተደራደሩ እባካችሁ። በአንድ አደባባይ ጉዳይ ሰውና ሰው መሰዳደብ አለበት? ሰውና ሰው መጠላላት አለበት? ለዘላለም ጥላቻ ውስጥ መግባት አለብን እንዴ? ኦርቶዶክስ አንጋፋ ቤተክርስቲያን ነች። ክብሯን አስጠብቃ መሄድ አለባት። ሌሎችም እችን አንጋፋ ቤተክርስቲያን መጋፋት አያስፈልግም። በምክንያታዊነት ጠይቁ፣ የምትጠይቁትን ያስረዱ። እነዛም ገባችሁ? በር ዘግታችሁ ተነጋገሩ። በቃ እኛ ጠላታችን የበዛ ህዝቦች ነን። እንደገና እርስ በእርስ በሃይማኖት፣ እንደገና እርስ በእርስ በብሔር፣ እንደገና ኧረ እባካችሁ ስለ እግዚአብሔር ለህብረተሰቡ እዘኑለት። ይህ ህዝብ እኮ መሀል አዲስ አበባ ትልቅ የምትባለው ከተማ እኮ ዳቦ ፍለጋ 11 ሰዓት የሚሰለፍ ህዝብ ነው ያለ ነው። ለዚህ ህዝብ ድብድብ ይገባል፣ ግብግብ ይገባል ለዚህ ህብረተሰብ። እናንተ ሰባኪያን የምትሉትስ በአሁኑ ሰዓት ላይ አብዓላ ላይ ያ ሁሉ ሙስሊም ያ ሁሉ አፋር ህዝብ እየተሰደደ እየተገረፈ፣ አፋር ውስጥ እኮ ሙስሊም ብቻ አይደለም ያለ፣ ኦርቶዶክስ አለ፣ ፕሮቴስታንት አለ። ምንድን ነው እናንተ ፓስተሮች፣ ሰባኪዎች በዚህ ጦር ሜዳ ተገኝታችሁ አይዟችሁ እህቶቻችን ያለ ፓስተር አሁን ሰሞኑን ግርግር ከምታስነሱት እስቲ እከሌ ነው በሉኝ። እኔ ያቺ 40,000 ብር በቃ ምንድን ነው የፈሪድላ ምንድን ነው አለ በቃ በሷ ነው ማስፈራራ። እስቲ እሱ ልስጣችሁ አሁን አረጋይ እችል ልቀጣ በቃ እከሌ የሚባለው ፓስተር እዛ ቦታ ላይ ሂዶ የአፋር ላይ የተሰደዱትን አጽናንቷል በልኝ። እከሌ የሚባለው ኡስታዝ እዛ ቦታ ላይ ሂዶ አጽናንቷል በልኝ። እሺ ልበላ እኔ እፍር ልበላ ዝም ልበላ? እስቲ ንገረኝ። የለም። እሺ ሌሎችስ እንደዚህ ምናልባት አሉ ጥቂት አንድ ሁለት ሶስት፣ ግን ግርግርን ከምታስነሱ ከምታቀጣጥሉት ውስጥ ደብረጽዮን ሴቶችን ሲደፍር እኔ ተው ብዬው ነበረ በለኝ። እኔ ልቀጣ እስኪ 40 ገረፋለሁ ሜዳ ላይ 40። አልተናገራችሁትም አይደል? ገዳማቱን ሲያፈርሰው አልተናገራችሁትም አይደለም? እንደገና ፓስተሮችስ ብትሆኑ፣ እንደገና ኡስታዞችስ ብትሆኑ አፋር ላይ ያ ሁሉ ሙስሊም መስጊድ ሲፈርስ ዝም ነው? ጩጭ ነው። ግን ታብሎ ውስጥ በአፍ የጠራ በጣም ጥቂቶች አሉ። በጣም ጥቂቶች እንዳልምል አንድ ሁለት ሶስት አራት አምስት የሚባለው ከሙስሊምም አንድ ሶስት አራት፣ ከዛም አንድ ሶስት አራት ግርግር ነው የምታስነሱት። ግን አንዱም ውስጥ የላችሁበትም። ለምንድን ነው? ከጀርባችሁ ማን ያለው? እያየን ነው። አዳነች አቤቤን ሙልጭ አድርጋችሁ እየሰደባችሁ ነው። እሺ እንደፈለጋችሁ፣ እሱ አያገባኝም። እዛ ውስጥ ራሳችሁ እንደጀመራችሁ ራሳችሁ ትጨርሱታላችሁ። ታዲያ ደብረ ጽዮንን በዛ አፋችሁ ተናገሩታ። መነኮሳትን ዘቅዝቆ ሲገርፍ የነበረ፣ ሲያስርብ ዳቦ የዕለት እንጀራ ቆሎ እንዳይበሉ አድርጎ ማለት ነው። ሲጀመር እህል ውሃ አይተው የማያውቁ ሰዎች ናቸው። ያለችንም እችን ጥሬ ሽምብራቸውን ነጥቀው ያስራባቸውን ሰዎች ለምን አትናገሩም? እንዲህ አንገቱን ይሰጣለሁ የምትለው ሁላችሁም የዚህ አገር ሃይማኖት አመራሮች ምንድን ነው የፈየዳችሁት ለዚህ አገር? ኢትዮጵያ ስንዴ ከፈረንጅ ነው የምትለምነው። እናንተ ግብረ ሰዶሞች እነዚህ ሲያስጠሉ ትላላችሁ። ልመና ከእነሱ ነው ያለ ነው መቼም አይደለም እንዴ? ይኸው አሁን በተሳቢ እየገባ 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 አሁን በዚህ በሰሜን በኩል ያለው በአብዛኛው ለጁንታ እየረዳ ያለ እነሱ ናቸው። በሌላም አቅጣጫ ከድሮም ጀምሮ ምን ኢትዮጵያ በእርዳታ እንደምትኖር አያጠይቅም። ትምህርት ቤት በእርዳታ ነው። የመንግስት በጀት በፈረንጅ እርዳታ ነው። እስቲ የእናንተ ጸሎት ምንድን ነው ለአገር ተፈየደ? ይሄን በለ ቢያንስ ሰላም አትንሱ። ቢያንስ ሰላም አትንሱን። ኃጢአት ነው። ምን እኛ ከማን እናንሳለን? የምናድረው ጭፈራ ቤት ነው። ህዝቡ በሙሉ ወጣ ብላችሁ እይታ ህዝብ የት እንደሚያድር፣ ጫቱ እንዴት አገር እንዳጥለቀለቀ ወጣ ብላችሁ እይታ። በብሔር የሚገዳደል እኛ ነን። ምን ነው የሉም እንዴ ሰባኪዎች? እኔ ቆይ የት ነው የምትውሉት? አገሪቱ እኮ በመከራ ነው የታመሰችው። እናንተ ያስተማራችሁት ህዝብ ነው ለዚህ ፍሬ አይበቃ። አስተምራችሁ የለም መንገድ። ስለዚህ አደራ ልላችሁ የምፈልገው አሁንም ቢያንስ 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 ጦርነቱን ሂዳችሁ የሚወገዘውን አውግዛችሁ የሚቆጣን መቆጣት አልቻላችሁም። አብዛኞቻችሁ ማለት ነው። ዝም ጩጫ ነው። ስለዚህ ቢያንስ ተጨማሪ ጦርነት አታስነሱብን። እኔ ጋር ነገር የምትፈልግ ነገር አትፈልገኝ፣ ወደዛ ዞር በልልኝ። እኔ አልደግፍም። እከሌ የከሌ ነው፣ እኔ የከሌ ምን አገባኝ? እኔ የከሌ ነው ስላልክ እኮ የከሌ አይሆንም እንዴ። ዛሬ እኮ ሙስሊሞች እኮ እስራኤል ላይ ቦታ አለን ብለው ይከራከራሉ በህጋዊ መንገድ። ፕሮቴስታንቶችም አለን ይላሉ፣ ቅዱስ ቦታ አለን እዛ ላይ ብለው ይከራከራሉ። ሙስሊሞች ይከራከራሉ፣ ኦርቶዶክሶች ይከራከራሉ። ህጋዊ በሆነ መንገድ ነው። እንተራረዳለን፣ እንጎዳደላለን እየተባለ ነው። አልሰማቸውም እንዴ? አልሰማቸውም? እዚህ ምን እየተባለ እንደሆነ አንላቀቅም ሲባል አልሰማቸውም? የማትላቀቁ ሰዎች እባካችሁን፣ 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 እባካችሁን የዛን ያክል ድፍረቱ ካላችሁ እዛ ጦር ሜዳ ላይ ተከበው ያሉ፣ ተርቦ ተጠምተው ያሉ ሰዎች አሉ። እርዱልን ክርስቲያኖች፣ እርዱልን ፕሮቴስታንቶች፣ እርዱልን ሙስሊሞች። በሚሊዮን የሚቆጠር ህዝብ ጉስቁልና ላይ ያለው። ተግባብተናል? አልተግባባንም? አልተግባባንም መሰለኝ። አልተግባባንም። ልንግባባም አንችልም። ስለዚህ ለማንኛውም አደራችን ደግሞ comment ውስጥ እናርዳለን፣ እንገላለን አትበለኝ። እኔ እንደዚህ እንደዚህ መመጭመጭ ምናምን ሀቃን ነው የምናገረው። ሀቃ ምንድን ነው? መስቀል አደባባይ ጉዳይ ላይ የኔ ነው የሚሉትም ማስረጃ በማስቀረብ በተረጋጋ ሁኔታ በአባታዊ ፍቅር መሪዎቻችን ወክለው በሰከነ ሁኔታ መፍትሄ ይሰጣሉ። የኛ እኛም ይገባናል የምትሉትም እንወርሳለን፣ እናጥለቀልቃለን፣ ምንም አታመጣም፣ ዞር በል ልቀቀኝ ምናምን አቁሙ፣ አቁሙ። ስለ እግዚአብሔር፣ ስለ ጉልበት አምላክ፣ ለስሙ የምታስተምሩት አምላክ እንደዚህ ተወጥሮ ጌታ ኢየሱስ ክርስቶስና ሁለታችሁ የምታስተምሩት እንዲህ ተወጥሮ የሚሰሩትን አያውቁትምና ይቅር በላቸው ብለው በደም የታጠበው፣ የተገረፈው በጅራፍ፣ የተወጋው በጦር ይቅር ብላል። የምታስተምሩት ሌላ ነው። ምክንያት አጀንዳቸው ሌላ ነው። ፖለቲካ ነው፣ ገንዘብ ነው። ከጀርባቸው ምን እንዳለ ምን ይታወቃል? ልትናገረኝ ነው? ይቅር በላቸው፣ የሚሰሩትን ይቅር በላቸው እኮ ነው ያለው። ይሄ መጎናጸፊያ እንትን እጀ ጠባብን ሲጠይቅ አለው ልብስ ከላይ የምትለብስ መጎናጸፊያ ጨምርለት፣ ፍቅር ከሁሉ ይበልጣል። አይደለም እንደ ወንጌሉ ምለው ነው እንጂ ፍቅር እኮ ነው የሚበልጠው። ያለህን አካፍል፣ ያለህን ስጥ፣ ለጠየቃችሁ ያለህን ስጥ ነው የሚለው። ስለ ፍቅር ነው። ስለዚህ ህጋዊ የሆነ ምክንያት ነገር ካላቸው በህጋዊ መንገድ በተረጋጋ ሁኔታ ቢያንስ ኒኩለር ቦምብ ከያዙት ከኢራን አትባሱ። ኢራኖች ተረጋግተው ነው የሚያወሩት። አሜሪካኖችም እስራኤሎችም ተረጋግተው ቦምብ ይዘው ተረጋግተው ያወራሉ። ስለዚህ እናንተ ደግሞ የፍቅር ፍቅር ነው የምንሰብከው እያላችሁ፣ ኢየሱስ ክርስቶስ ነው የምንሰብከው እያላችሁ በመስቀል ላይ ስለ ፍቅር የትን አሳልፎ ተንበርክኮ ተገርፎ አጥንቱ እስኪታይ ድረስ የተገረፈ አምላክ ነው የምንሰብከውን አምነው ሁለታችሁም። ስለዚህ እባካችን ተረጋጋ። ስለ አቡነ አረጋዊ፣ ስለ ጉልበት አምላክ ለዚህ ምስኪን እዘኑለት። ረሃቡ ይበቃል፣ ጉስቁልና ይበቃል፣ የተሰደደው ይበቃል፣ ብርድ የሚመታ ይበቃል፣ በየቦታው የሚጎሳቀለው ይበቃል። አፋሩ፣ ትግራዩ፣ አማራው ተጎሳቅሎ ነው ያለው። በቤንሻንጉል በወለጋ አገር እረፍት አጥተናል። መሀል ከተማ ላይ እረፍት አታሳጡ። ስለ እግዚአብሔር በቃ ተቃጠልክኝ። እውነት ውሃ ከአሁን 2 ሊትር ውሃ ነው የምጠጣ። ተቃጠልክኝ እኮ። እና እባካችሁ ደግሞ comment ውስጥ ገብታችሁ እናርዳለን እንዳትሉ፣ አቡነ አረጋዊ እግዚአብሔርን ፍሩ። እውነት ነው እላቸው። እኔ ምን በቃ እንደዚህ እንደማንበጨበጨ ምናምን እንደዚህ መንከራተት ምናምን